ለ5 ዓመታት የዘለቀው የፋሽስቶች ወታደራዊ አገዛዝ በአርበኞቻችን አኩሪ ተጋድሎ ወደ ቆሻሻ ታሪክ መጣያ ቅርጫት የተወረወረ ቢሆንም፣ በኢትዮጵያን መካከል የረጨው የዘረኝነትና የጥላቻ መርዝ በአሁኑ ጊዜ በአማራ ሕዝብ ላይ እየተፈጸመ ለሚገኘው መንግስታዊ የዘር ጭፍጨፋ ወይም ጄኖሳይድ ምንጭ ሆኖ ይገኛል። በዚህ መንግስታዊ የጅምላ ዘር ጭፍጨፋ ባለፉት 6 ዓመታት ብቻ በሚሊዮኖች የሚቆጠሩ አማሮች መፈናቀላቸውና በመቶ ሺህ የሚቆጠሩ ደግሞ መገደላቸው ገለልተኛ በሆኑ የዓለም አቀፍ ተቋማት ተረጋግጧል። ይህንን መንግስታዊ የዘር ጭፍጨፋ ለማስቆም የአማራ ህዝብ እንደ መጀመሪያ አማራጭ በወሰደው የሰላማዊ ትግል መንግስታዊ ጥቃቱ እንዲቆምለት አገር ውስጥ ላሉ መንግስታዊና መንግስታዊ ላልሆኑ ተቋማት እንዲሁም የተባበሩት መንግስታትን ጨምሮ ለተለያዩ የዓለም አቀፍ ማህበረሰብ አካላት ጥያቄና ተማጽኖ አቅርቧል። በሚያሳዝን ሁኔታ ግን የአማራ ህዝብ ከ150 ዓመታት በፊት ተፈጸሙ ለሚባሉ ሐሰተኛ የታሪክ ወንጀሎች በዚህ ዘመን ያለው ትውልድ የሚከፍለው የደም ካሳ አለ በሚል መንፈስ እንደ ህዝብ ለደረሰበት የጅምላ ጥቃት ደራሽ አጥቷል። ስለዚህም በዚህ አጣብቂኝ ሂደት ውስጥ ራሱን ያገኘው የአማራ ህዝብ ፈጣሪ ባጎናጸፈው ራሱን የመከላከል መብት በመጠቀም ወደ ትጥቅ ትግል ገብቶ በአጭር ጊዜ ውስጥ አስደማሚ ድሎችን አስመዝግቧል። በዚህ ሂደት የአማራ ህዝብ በአራቱም አቅጣጫ ግዛቶች የነበሩትን የፋኖ አደረጃጀቶች መሰረት አድርጎ ከሞላ ጎደል በባዶ እጁ በጀመረው ትጥቅ ትግል መተኪያ የሌለው ህይወታቸውን በከፈሉ ውድ ልጆቹ መስዋዕትነት አብዛኛውን የአማራ ግዛቶች ነፃ አውጥቶ እያስተዳደረ ይገኛል። ነፃ በወጡት አካባቢዎች ህዝቡ ከመንግስታዊ ጭቆና ነፃ ወጥቶ ራሱን በራሱ እያስተዳደረ ይገኛል። በዚህም ከመቼውም ጊዜ የተሻለ ሰላምና የህግ የበላይነት ማስፈን ተችሏል። ህዝቡም ደስተኛ ሆኗል። ከሁሉም በላይ ደግሞ ለአማራ ህዝብ ብቻ ሳይሆን ለመላው ኢትዮጵያውያን ብሩህ ዘመንን ማየት በመቻሉ ትልቅ ህዝባዊ ተሳትፎ ተወልዷል። በዚህ የትግል አውድ ውስጥ በአራቱም ጠቅላይ ግዛቶች የሚገኙ የፋኖ አደረጃጀቶች ወደ አንድ ለማምጣት ብዙ ጥረቶች መደረጋቸው ከህዝብ የተሰወረ አይደለም። እነዚህ ጥረቶች በረቡም ሆነ በረቡና ባልረቡ ምክንያቶች ፍሬ ሳያፈሩ ቀርተዋል። ሆኖም ሰኔ 12 2016 በተጀመረ የመጨረሻ ጥረት አንደኛ የአማራ ፋኖ በወሎ፣ ሁለተኛ የአማራ ፋኖ በጎጃም፣ ሶስተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ የአማራ ፋኖ በጎንደር፣ አምስተኛ የአማራ ፋኖ በሸዋ፣ ስድስተኛ የአማራ ፋኖ በጎንደር፣ ሰባተኛ የአማራ ፋኖ ህዝባዊ ሰራዊት ተሰብስበው ለ4 ሳምንታት ውይይት ካደረጉ በኋላ ስምምነት ላይ በመድረስ የአማራ ፋኖ ህዝባዊ ድርጅት ተብሎ የተሰየመውን ውህድ ድርጅት በሙሉ ድምፅና በቃል ኪዳን መስርተዋል። በቀጣይነትም ሐምሌ 9 2016 ባደረጉት ስብሰባ የድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን 5 ለ4 በሆነ አብላጫ ድምፅ መርጠዋል። መሪው የድርጅቱን ስራ አስፈጻሚ ከመስራች ድርጅቶች አውጣቶ በእጩነት አቅርበው አስጸድቀው በቀጣይ ይፋ ይደረጋል። አንደኛ፣ የተከበርከው የአማራ ህዝብና መላው የፋኖ አባላት፣ በትዕግስትና በጉጉት ስትጠብቁት የነበረው የፋኖ አንድነት ይኸው በመጨረሻ እውን ሆኖ በማየታችሁ እንኳን ደስ አላችሁ ስንል የሚሰማን ክብርና ደስታ ወደር የለውም። አሁን ትግላችን ወደ መጨረሻው ምዕራፍ የምናሸጋግርበት ቁመና ላይ ደርሰናል። ሁሌም ከተገፉት ጎን የማይጠፋው ፈጣሪያችንን ይዘን ታሪክ እንሰራለን። ስርዓቱ እየተናደ ነው። ለዚህም በቅርቡ ፋኖን የተቀላቀሉት ጀነራሎች፣ ከፍተኛ መኮንኖች እና በርካታ የስርዓቱ ታጣቂዎች ሕያው ምስክር ናቸው። የአማራ ህዝብ ብቻ ሳይሆን ፍትህ፣ ሰላምና ልማት የተጠማው መላ የኢትዮጵያ ህዝብም በጉጉት እየጠበቀን ነው። ስለዚህም ግባችን ወደ ሆነችው አዲስ አበባ በመድረስ አዲስ ስርዓት ለመትከል ከመቼውም ጊዜ በላይ ትግላችንን እንድናጠናክር በዚህ አጋጣሚ ጥሪያችንን እናቀርባለን። ሁለተኛ፣ የተከበርከው የኢትዮጵያ ሕዝብ፣ ያለፉትን 30 ዓመታት በጥላቻ፣ በዘረኝነት፣ በጸረ ዲሞክራሲ፣ በድህነትና አሁን ደግሞ ጭራሹን በጅምላ ዘር ጭፍጨፋ ወይም ጄኖሳይድ ተወጥረህና ተንጠህ አሳልፈሃል። ከዚህ ጸረ ሕዝብ ከሆነ ዘመን የሚያወጣ የፋኖ ትግል ብቻ ነው። የፋኖ ትግል መነሻው አማራ ቢሆንም መዳረሻው ኢትዮጵያ ናት። ፋኖ እንደ መጨረሻ ግቡ ያስቀመጣት ኢትዮጵያ መላው ዜጎቿ በእኩልነት፣ በፍትህ፣ በወንድማማችነትና በፍቅር የሚኖሩበት ስለምትሆን በብሔር፣ በሃይማኖት ወይም በሌላ ማናቸው ምክንያቶች ሳትለያዩ ከፋኖ ጎን እንድትቆሙ ጥሪያችንን እናቀርባለን። ሶስተኛ፣ የተከበርከው የዓለም አቀፍ ማህበረሰብ፣ የአፍሪካ ቀንድ ሰላም በዋናነት የኢትዮጵያ ሰላም አካል እንደሆነ ይታወቃል። በአፍሪካ ቀንድ ሰላማዊ ቀጠና ለማስፈን ኢትዮጵያን ከዘረኝነትና ከጥላቻ ፖለቲካ ነፃ የሚያወጣ መንግስት አስቀድሞ እውን መሆን አለበት። ይህንን ተግባራዊ ለማድረግ ወታደራዊ አቅሙም ፖለቲካዊ ፍላጎትና ታማኝነት ያለው በፋኖ ዘንድ ነው። የዓለም አቀፍ ማህበረሰብ እንዲህ አይነቱ ጠንካራ ኃይል እንዲመሰረት ከ30 ዓመታት በላይ ጠብቋል። በመጨረሻም ይኸው በፋኖ በኩል እውን ሆኗል። ይህንን ሁኔታ ተገን በማድረግ የዓለም አቀፍ ማህበረሰብ ከፋኖ ጎን እንድትቆሙ ጥሪያችንን እናስተላልፋለን። ፈጣሪ ፋኖን ይባርክ፣ ፈጣሪ አማራን ይባርክ፣ ፈጣሪ ኢትዮጵያን ይባርክ። ሐምሌ 9 2016። አመሰግናለሁ።
እናመሰግናለን መምህር ምንተስኖት። አሁን ደግሞ የኔ ተራ ነው። በዛው መሰረት አጠር ያለ ገለጻ እሰጣለሁ። የአማራ ፋኖ ህዝባዊ ድርጅት ሁሉንም የፋኖ አደረጃጀቶች ባካተተ መልኩ ብቻ ሳይሆን እስከ ጥግ ድረስ የተለጠጠ የትዕግስተኝነት መንፈስ ገዢ በሆነበት ዲሞክራሲያዊ ሂደት የተመሰረተ መጀመሪያው የፋኖ ድርጅት ነው። በዚህ ሂደት ብዙ ጊዜ በሙሉ ድምፅ እየወሰንን የተጓዝን ቢሆንም አንዳንድ ጊዜ ደግሞ በድምፅ ብልጫ ለመወሰን የተገደድንባቸው ሁኔታዎች ይህ ጤናማ ክስተት ነው። አንድ መሆን ማለት በሁሉም ጉዳዮች ላይ ሁሌም አንድ አስተሳሰብ መያዝ ማለት አይደለም። ወርቅ በእሳት ተፈትኖ ነጥሮ እንደሚወጣ ሁሉ ከተለያዩ ሀሳቦች መካከል የተሻለ ሆኖ የተገኘው በድምፅ ብልጫ ነጥሮ ይወጣል። በአማራ ፋኖ ህዝባዊ ድርጅት ምስረታ ሂደት የሆነው ይህ ነው። በመሪዎች ምልከታ የተሻለ ሆኖ የተገኘው በብዙሃኑ ድምፅ ነጥሮ ወጥቷል። በድምፅ ከተሸነፈ በኋላ የእኔ አስተሳሰብ የግድ ተቀባይነት ማግኘት አለበት በመግለጽ ፍጹም ኋላቀር ባሻገር በአማራ የህልውና ትግል ውስጥ የተጠመደ ሌላ አደጋ ነው የሚሆነው። በፋኖ ውስጥ በአመራር ላይ ያሉ ሰዎች የአማራን የህልውና ትግል ዲሞክራሲያዊ፣ አሳታፊና ግልጽነት ያለው በማድረግ ዘመኑን በዋጀ መልክ የማስኬድ ኃላፊነት አለባቸው። ትግላችን የስልጣን አይደለም፣ ጸረ ጄኖሳይድ የሆነ የህልውና ትግል እንጂ። የተነሳለት ዓላማ በድል የሚጠናቀቀው ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ትግሎቻችንን አቀናጅተን የሰላ አመራር በመስጠት ነው። በአመራር ቦታ ላይ ያለን ሰዎች ለዚህ የሚመጥን ስብዕና፣ የሞራል ልዕልናና ፈሪሃ እግዚአብሔርነት ሊኖረን ይገባል። በውስጣችን የሚፈታተነንን ጎጠኝነት፣ ራስ ወዳድነትና ጨለምተኝነት ከራሳችን ጋር ታግለን ማሸነፍ ይጠበቅብናል። መሪዎች በዚህ ልክ ከተገኘን ትግሉ ወደፊት የሚጠብቀው ብሩህ ጊዜ ነው። የፋኖ ትግል ከመቼውም ጊዜ በላይ ተጠናክሮ ይገኛል። ታጋዩም የአማራና የኢትዮጵያ ሕዝብም የትግሉን የመጨረሻ ምዕራፍ እየጠበቁ ናቸው። ይህን ግምት ውስጥ ባስገባ መልኩም ከዚህ በፊት ታይቶ በማይታወቅ ደረጃ አራቱንም ጠቅላይ ግዛቶች ባቀናጀ መልኩ ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ስራዎችን መሬት ላይ ሰርተን በተጨባጭ እናሳያለን። ይህን ስናደርግም የተነሳንለትን ፍትሐዊ ዓላማ ግምት ውስጥ ባስገባ መልኩ የአማራ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብና የዓለም አቀፉ ማህበረሰብም ከጎናችን እንዲቆሙ በዚህ አጋጣሚ ጥሪ እናስተላልፋለን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። የፈጣሪ ቡራኬና ጸጋ ከሁላችንም አይለይ። አመሰግናለሁ።